ከጊዜያት በፊት በአንድ አካባቢ የምትኖር ሁለት ልጆች የነበሯት ሴት ነበረች። ሴትየዋ ልጆቿን አጥብቃ ትወዳቸውና ትጨነቅላቸው ነበር። በዚህም የተነሳ ሁልጊዜ እጅግ በጣም አምርራ ታለቅስ ነበር። ትልቋ ልጇ ጃንጥላ በመሸጥ የሚተዳደር ባል ሲኖራት፣ ታናሽየዋ ደግሞ ኑድል በመሸጥ የሚተዳደር ባል አላት። ታዲያ ይህች ሴት እጅግ በጣም ጥሩ አየር ሆኖ ፀሐይ በሚወጣበት ቀን ወይኔ ጉዴ፣ አየሩ እጅግ በጣም ቆንጆና ፀሐያማ ነው። ስለዚህ ማንም ሰው ጃንጥላ በፍጹም አይገዛም። የልጄና የባሏ ሱቅ ከተዘጋ ምን ይፈጠራል? በምን ይተዳደራሉ? እንዴት ይሆናሉ? እያለች በጣም ስለምታስብ እጅግ በጣም ታዝንና ምንም ማድረግ ባለመቻሏ አብዝታ ታለቅሳለች። በተቃራኒው ደግሞ አየሩ ተቀይሮ ዝናብ በሚዘንብበት ወቅት ደግሞ ለታናሽየው ልጇ እያሰበች አምርራ ታለቅሳለች። ወይኔ ትንሿ ልጄ ለካ ኑድል የሚሸጥ ነው ያገባችው። ኑድል ደግሞ ፀሐይ ከሌለ ሊደርቅ አይችልም። ስለዚህ የሚሸጥ አይኖርም ማለት ነው። ምን ብናደርግ ነው የሚሻለን? መፍትሄው ምን ይሆን? እያለች ታለቅሳለች። በዚህም የተነሳ ሴትየዋ ሁልጊዜም በከፍተኛ ጭንቀትና ሐዘን ውስጥ ትኖር ነበር። ፀሐይም ሆነ ዝናብ ለአንዷ ልጇ ማዘኗ ማልቀሷ የማይቀር የዕለት ተዕለት ተግባሯ ሆነ። የአካባቢዋ ሰዎች አንዳንዴ ሊያጽናኗት ቢሞክሩም ሁልጊዜ በማልቀሷ ምክንያት ጤነኛ አይደለችም ብለው ስለደመደሙ እየተጠቋቆሙና እያላገጡ አልቃሿ ሴት በማለት ይጠሯት ጀመር። ሴትየዋ በዚህ ችግር የተነሳ ሰዎችን አማክራ ችግሯን የሚፈታላት ሰው በአካባቢዋ በፍጹም ልታገኝ ስላልቻለች ከዕለታት አንድ ቀን ከአካባቢዋ ርቆ ወዳለ አንድ ብልህ ሰው ሄደችና አናገረችው። ሰውየውም በጣም ስለተገረመ ሁልጊዜ የምታለቅስበትን ምክንያት ለማወቅ ጓጓና እንዲህ ሲል ጠየቃት። ሁልጊዜ የሚያስለቅስሽ ምክንያት ምንድን ነው? አላት። ሴትየዋም አንድም ሳታስቀር ችግሯን አንድ ባንድ አስረዳችው። ሰውየውም ፈገግ አለና ወደ ሴትየዋ እየተመለከተ እንዲህ አላት። ይኸውልሽ፣ ይሄ ምንም የሚያስጨንቅ ነገር አይደለም። እኔ ደስተኛ የምትሆኝበትን መንገድ አሳይሽና ከዚህ በኋላ በልጆችሽ ምክንያት የማይገባ ሐዘን በፍጹም አታዝኝም። ሐዘንተኛዋም ሴትዮ ተገረመችና ወዲያው እባክህን ከዚህ ችግር ከዚህ ጉድ የምወጣበትን ችግሬን የሚፈታልኝ መፍትሄ ምን ማድረግ እንዳለብኝ ንገረኝ አለችው። ሰውየው የሴትዮዋን ጉጉት ተመለከተና እንዲህ ሲል መለሰላት። ከዚህ ችግርሽ መውጫ መንገዱ እጅግ በጣም ቀላል ነው። ይኸውም አመለካከትሽን ወይም እይታሽን መቀየር ነው አላት። ሴትዮዋም ግራ በመጋባት አይነት እያየችው አመለካከትሽን ወይም እይታሽን ስትል ምን ማለትህ ነው? አለች ቀዝቀዝ ባለ ድምፅ። ሰውየውም በድጋሚ ፈገግ አለና በፀሐያማ ቀን ጃንጥላ የምትሸጠውን ትልቋን ልጅሽን ጃንጥላ መሸጥ አለመቻሏን ሳይሆን ትንሿ ልጅሽ ኑድሉን ማድረቅ እንደምትችል፣ በዚህ ጥሩ በሆነ ፀሐይ እጅግ በጣም ብዙ ኑድል እንደምትሰራና ስራዋ ወይም ንግዷ ጥሩ እንደሚሆንላት በማሰብ፣ በዝናማ ወቅት ደግሞ ጃንጥላ ስለምትሸጠው ልጅሽ አሁን ወቅቱ ለስራዋ ጥሩ ስለሆነ እጅግ በጣም ብዙ ጃንጥላ እንደምትሸጥና ስራዋ እንደሚያድግላት በማሰብ ነው አላት። ሴትየዋም በስተመጨረሻ ለችግሯ መፍትሄ የሚሆነውን ብርሃን ተመለከተችና የብልሁን ሰው ምክር መከተል መተግበር ጀመረች። ከጥቂት ጊዜ በኋላ አብዝታ ማልቀሷን እርግፍ አድርጋ ትታ በየዕለቱ መሳቅና መደሰት ጀመረች። በዚህም የተነሳ የአካባቢዋ ሰዎች ሳቂታዋ ሴት እያሉ ይጠሯት ጀመር። ተመልከት፣ በሕይወት ውስጥ የአመለካከታችን አይነት ወይ እስር ቤታችን ወይም ነፃነታችን ይሆናል። አንዳንዴ የምናየው ነገር እውነትነት ወይም በጎነት ወይም ልክነት የሚወሰነው በምናየው ነገር ምንነት ብቻ ሳይሆን ነገሩን በምናይበት አቅጣጫም ይሆናል። ስለዚህ ችግሮቻችንን የምናይበትን መንገድ በመቀየር መፍትሄ ልንፈልግላቸው፣ ልንቀይራቸው ይገባል። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share ማድረጉን አይዘንጉ።